እንዴት ናችሁ ጓደኞቼ? እንግዲህ ዛሬ ደግሞ እስከ መጨረሻው እንዴት አድርጌ ቋጥሬ፣ እንዴት አድርጌ አማስዬ፣ እንዴት ምሳ ማቅረብ እንዳለብኝ ላሳያችሁ ነው ማለት ነው። ዛሬ እስከ መጨረሻው አብራችሁን ቆዩ። Share፣ like፣ subscribe አድርጉ። እንግዲህ እንደምታዩት እየከፈትኩት ነው። ሙልት ነው ያለው፣ ቦታ የለም ማለት ነው። እንደምታዩት አሪስ ነው፣ የስንዴ ገንፎ ማለት ነው በአማርኛ። አሁን እንግዲህ አማስለዋለሁ። በደንብ አማስለውና አዋህደዋለሁ ማለት ነው። ዶሮ ነው ያለው ከውስጡ ዶሮ አለ። ምናልባት ያልቀለጠም ዶሮ ስላለው እሱን በደንብ አማስለዋለሁ ማለት ነው። እንደምታዩት ብዙ ዶሮ አለው። አምስት ዶሮ ነው ከውስጡ የገባበት ማለት ነው። ለ70 ሰው ይመግባል ተብሎ የታሰበ ምግብ ነው። ድስቱ በጣም ትልቅ ነው በነገራችን ላይ። እና ይህን በደንብ ካሸሁት በኋላ ወደ መቋጠር ነው የምገባው ማለት ነው። በደንብ እሽት ካደረኩት በኋላ እንደምታዩት አብራችሁን ቆዩ። ሰላም ሰላም ጓደኞቼ፣ እንዴት ናችሁ? እንግዲህ ዛሬ እንደምታዩት አሪስ እያማሰልኩ ነው ማለት ነው። እንግዲህ እንደምታውቁት ሁልጊዜም በጣም አብዛኛውን ጊዜ የሚሰራው የምግብ አይነት ለረመዳን ይሄ አሪስ ነው ማለት ነው። የማታውቁት ካላችሁ ደግሞ ስንዴ ከነነፍሱ ከውሃ ጋር ተቀቅሎ ከዛ በኋላ ከፈላ በኋላ እንትን ምንድነው ዶሮ ይደረግበትና በደንብ ቡክት እስኪል ይገነፋል ማለት ነው። እንግዲህ እንደምታዩት ይሄ ገና አልቀለጠም፣ ገና ይቀረዋል። ስንዴው በስሎ በጣም ከመብሰሉ የተነሳ ቅልጥ ብሎ እስኪጠፋ ድረስ ማለት ነው የሚታሸው። ይሄ ነው እንግዲህ አሪስ ይባላል። አረቦቹ አሪስ ይሉታል። እንግዲህ ጠዋት ነው የተሰራው። አሁን ደግሞ 4 ሰዓት ነው ማለት ነው። ከምሽቱ 4 ሰዓት ነው ወይም ደግሞ ምሳ ሰዓት እየደረሰ ነው ማለት ነው። የግድ ሰዎቹ ወይም ልጆቹ የሚወስዱት መጥተው ስለሚሰለፉ አሁን ምሳ የሚወስዱትን በዚህ በምሳቃ አደርጋለሁ ማለት ነው። በእኩል መጠኑ እኩል አድርጌ ቋጥራለሁ እንደምታዩት ማለት ነው። በጣም የሚገርማችሁ መጀመሪያ ቀን ለ50 ሰው ለ40 ሰው ነበር የተጀመረው። ነገር ግን የመጀመሪያ ቀን 40 ሰው ይመጣና በነጋታው 80 ሆነው ይመጣሉ። ምክንያቱም አንደኛው ለአንዱ ይናገራል፣ አንደኛው ለአንዱ ይናገራል። ከዛ ብዝት ይላሉ ማለት ነው። እንደምታስቡት አይደለም። በቃ ስድስት ሰው አስባችሁ 18 ሰው የሚመጣበት ጊዜ አለ፣ ምሳሌ ማለት ነው። እና ይሄ ድስት እንደምታዩት አሁን ቪዲዮ ላይ ምናልባት ትንሽ ሊመስል ይችላል። በጣም ትልቅ ነው፣ 50 ሰው ይመግባል። ነገር ግን ይሄ ስላልበቃ እንደገና ተጨማሪ ሌላ ድስት ሁሉ እየሰራሁ ነው ያለሁት ማለት ነው። እንዳልኳችሁ ነው፣ ልጆቹ ሲመጡ ለጓደኞቻቸው እየተናገሩ ስለሚመጡ ብዝት ብለው ነው የሚመጡት። ትናንት ሁለት ሆነው መጥተው ከሆነ ሰፈር በነጋታው ስድስት 10 እየሆኑ ይመጣሉ ማለት ነው። አንደኛው ለአንዱ ይናገራል፣ አንደኛው ለአንዱ ይናገራል እና አይበቃም። በጣም አድክም ስራ ነው። ሩዝ፣ ቢሪያኒ፣ መክቡዝ ምናምን እንሰራለን። ነገር ግን ሰዎቹ የሚፈልጉት ወይም ልጆቹ የሚመጡት ሰዎች የሚፈልጉት ይሄንን ነው። አንደኛ ከረመዳን ውጭ አይሰራም። ሁለተኛ ደግሞ በየቤታቸው ስለማይሰሩት ይሄንን ለመስራት አንደኛ ሙያ ይጠይቃል። ሁለተኛ እንጨት ነው። በእንጨት ካልሆነ በጋዝ የሚበስል አይነት አይደለም። ሶስተኛ ደግሞ ጉልበት ይፈልጋል። በጣም ማማሰሉ ልነግራችሁ አልችልም። ገንፎ ሰርታችሁ የምታውቁ ታውቁታላችሁ። ማማሰሉ በጣም አድካሚ ነው፣ እጅግ በጣም ማለት ነው። እና እንደዛ ስለሆነ ግን እነሱ ጣፍቷቸው ነው የሚበሉት ማለት ነው። በጣም ነው የሚጣፍታቸው። ሩዝ በምንሰራ ጊዜ አሪስ የለም ወይ ይላሉ። አሪስ የለም እንዴ ይላሉ። ምን ያህል አድክም እንደሆነ አያውቁም። እና በጣም አድካሚ ስራ ነው። ዙሮ እግዚአብሔር ይመስገን እያጠናቀቅን ነው። አሁን እንግዲህ አንድ ሳምንት ጨርሰናል። ይሄንን በምሳ በማቀርብበት ሰዓት ዛሬ ስምንተኛ ቀኑ ነው ማለት ነው። ረመዳን ከተጀመረ ስምንተኛ ቀኑን ይዟል። እንግዲህ 15 21 ቀን ነው የሚቀረን ማለት 21 ወይም 22 ቀናት ይቀሩናል። እንደ እግዚአብሔር ፈቃድ እንግዲህ ቀስ በቀስ ያልቃል ማለት ነው። እንግዲህ ምግቡን ያዘጋጀው ብቻ ሳይሆን አብስሎ አማስሎ ለተመጋቢ ያቀረበን በረከት ያገኛል ይባላል። እንግዲህ እኔም እየለፋሁ ነው። ይሄንን ይመስላል ጓደኞቼ። እስኪ subscribe ደግሞ እያደረጋችሁ፣ እንደምታዩት በእኩል መጠን ነው በጭልፋ የማደርገው። የአንዱ ትንሽ የአንዱ ትልቅ መሆን የለበትም። እቃውም size እኩል ስለሆነ የግድ ስንጨልፍ በተመሳሳይ እንትን መሆን አለበት፣ መጠን መሆን አለበት ማለት ነው። ከአንዱ አንዱ መብለጥ ስለሌለበት። እና በፊት እንዳልኳችሁ በፊት የምንሰራው ለምሳሌ ዛሬ አሪስ ከሆነ ነገ ሩዝ ነበረ። አሁን ግን 2 ቀን አሪስ በነጋታው ሩዝ ማለት ነው። ከዛ 2 ቀን እንደዚህ ሁለት ሁለት ቀን በተራ በተራ ይሄንን እንሰራለን ማለት ነው። በጣም አድካሚ ነው። ዙሮ ግን እግዚአብሔር ይመስገን መስራት እየቻሉ፣ መስራት እየፈለጉ መስራት ያልቻሉ፣ ያልጋ ቁራኛ የሆኑ፣ በብዙ አይነት ችግር ውስጥ ያሉ ስላሉ እኛ ጉልበት ሰጥቶናል እንድንሰራ፣ ሁሉን ነገር አሟልቶ ሰጥቶናል። ስለዚህ ባለን ጊዜ በስነ ስርዓት ሰርተን፣ አንድ ወር በጣም ትንሽ ናት፣ እውነት በጣም ትንሽ ናት። በዚህ መንገድ ሰርተን፣ በሀቅ ሰርተን፣ የሰው ቤት ነው ሳንል፣ ምናገባኝ ሳይኖር ልክ እንደ ራሳችን ቆጥረን ሰርተን ነው ማለፍ ያለብን። ምክንያቱም ሁሉም እቺ ዓለም አይደለም እኛ ሰው ቤት የምንሰራው፣ እነሱ ራሱ አሰሪዎቻችን በራሱ የኮንትራት ህይወት ነው የሚኖሩት። ማንም ቋሚ እዚህ ምድር ላይ የለም። እስከምንኖርባት ጊዜ ግን በስነ ስርዓትና በአግባቡ ጊዜያችንን መጠቀም አለብን ማለት ነው። የዛሬ ቪዲዮ ይህንን ይመስላል። አብራችሁኝ ስለቆያችሁ አመሰግናለሁ። ሁላችሁም እንግዲህ ጉልበቱን ጽናቱን ይስጣችሁ ነው የምለው። ምክንያቱም አሁን እኔ እንደውም አንዳንድ ቦታ ቲክቶክ ላይ ምናምን ምን ያለሁኝ በጋዝ እየሰሩ የሚያማርሩ አሉ። በጣም ነው የሚገርመው። እኔ ራሱ አላማረርኩኝም፣ እግዚአብሔር ይመስገን ስለ እውነት ማለት ነው። ምክንያቱም በአራት በአምስት ምድጃ ራሱ በእንጨት ጥደው የሚያበስሉ ስላየሁኝ፣ በእንጨት አራት ቦታ አምስት ቦታ ጥደው ምግብ የሚያበስሉ አሉ። የሚገርማችሁ ነገር ማለት ነው። እና ከዛ አንጻር እኔ አንድ ቦታ ነው፣ በዛ ቢባል ሁለት ቦታ ነው የምሰራው። እና ሌሎቻቸው ደግሞ ጭራሽ ጋዝ ላይ እየሰሩ ከሰል አይነካቸው፣ ምን ምን አይነካቸው፣ ቢያንስ ድስት እንኳን እንትን አላቸው፣ የሆነ አንዱ ድስት ሲሰራበት በነጋታው ደግሞ ቢያንስ ሌላ ድስት አላቸው። እኔ ግን አንደኛ በእንጨት ነው የምሰራው፣ ሁለተኛ ይሄ ድስት አሁን ዛሬ ተሰርቶበታል፣ የግድ ዛሬ ይታጠባል። የግድ መፈግፈግ አለብኝ ማለት ነው፣ መልቀቅ አለበት። ለምን? ለነገ ደግሞ መስሪያ ይሆናል። ሌላ ተጠባባቂ ድስት ስለሌለ ማለት ነው። አምስት ስድስት ድስት እያላችሁ አንዱን ስትፈልጉ አንዱን፣ አንዱን ስትፈልጉ አንዱን፣ በዛ ላይ በጋዝ እየሰራችሁ የምታማርሩ ሰዎች ግን በጣም ነው የምትገርሙኝ ማለት ነው። የባሰማ አለ፣ አታማሩ ለማለት ነው። እና በጣም የሚያስጠላው ደግሞ አሁን ወጥ ቢሆን ምናምን ቶሎ ይለቃል አይደለ? ይሄ ግን ቶሎ አይለቅም። ገንፎ ቶሎ አይለቅም። በጣም ነው የሚይዘው ቂጡ። ቢያንስ ለ5 ለ6 ሰዓት ዘፍዝፋችሁ፣ ሌሊት ነው የማጥበው። አሁን ይሄን ሌሊት በቃ ቢያንስ 3 ሰዓት 4 ሰዓት ያክል ዘፈዝፈውና ሌሊት ልተኛ አካባቢ አንዴ ሂጄ ወደ ኩሽና ማለት ነው አጥቤ እመጣለሁ። ምክንያቱም ጠዋት ተነስቼ ከማጥብ ይሻለኛል ብዬ ስለማስብ ማለት ነው። እና እንደዛ ነው የማደርገው። በዚህ መንገድ ነው የምሰራው ማለት ነው። ሁልጊዜም በዚህ መንገድ ነው የምሰራው ጓደኞቼ። እንግዲህ የሚያግዘኝ ሰው አለ። ለምሳሌ አሁን ይሄን እያደረኩኝ እንትን ሴትዮ ያለች ከጎና ትታያችሁም እንጂ እሷ ትቆልፋለች ማለት ነው። ወይም ደግሞ ክዳን ታደርጋለች በማደርገው ላይ ማለት ነው። ያው እንደምታዩት ከጎን ትንሽ ትንሽ ትታያችኋለች።
እንግዲህ በመጨረሻ ይሄን ይመስላል ማለት ነው እንደምታዩት። Wow! እዚህ ጋር በፌስታል በኪስ ተደርጓል ማለት ነው። ይሄ ገና ይቆለፋል። እዚህ ጋር ፉፉ ድመቷም አለች።
ይኸው እንደምታዩት በዚህ መንገድ ተጠናቋል ማለት ነው።